ማን ነው ይሄ? ያንተ ሐውልት ነው ይሄ? እኔን ይመስላል? የኢትዮጵያ ብሔር ብሔረሰቦች። አሁን ይሄ ሐውልት ደብረ ጽዮን ነው ይመስለው ወይስ ደብረ ሎፔዝ እና ደብረ ቻቬዝ? የከሰረ የሜክሲኮ construction worker አስመስሎ አንተ ነህ ይለኛል እንዴ? ይሄማ የኢሱ ስራ ነው። እኔም የአረጋኸኝ ወራሽን ሐውልት ሰርቼ ኢሳያስ አፈወርቂ ነው ብዬ ነው mood የሚይዝበት።
ይሄን ሐውልት የሰራው ሰው በጣም የሚገርም ነው። ዶክተር ደብረጽዮንን እኮ በአንድ ጊዜ እኮ ነው ከአፍሪካዊ የኮሎምቢያ citizenship ያሰጠው።
በጣም የሚያሳዝነው ይሄ ሐውልት የዶክተር ደብረጽዮን በጣም ብዙ ሰው ያዘነበት ሐውልቱ የእሳቸውን አይመስልም እያለ ነው። እኔ ግን ውስጤ የሚንቀለቀለውና የሚቃጠለው እዚህ ሐውልት ላይ የወጣውን ጨላ ሳስብ ነው።
ችግርህ ለሰው አትንገረው ዶክተር ደብረጽዮን፣ ማንም አይረዳህም። ለሐውልትህ ንገረው።
ምንድን ነው የምናየው ግን ባካችሁ እዚህ ጋር? ኢትዮጵያ ውስጥ እንዴ ጥሩ ሰዓሊዎችና ቅርጻ ቅርጽ የሚሰሩ አልነበሩ እንዴ? ምን ነካችሁ ባካችሁ? አሁን ይሄ ደጺ መሆኑ ነው። ኧረ ምንም ደጺን አይመስልም በእናታችሁ። ይሄ እኮ የሚመስለው የከሰረና ይሄ የተሸነፈና ቫርኒሽ የተቀባ የቬኔዙዌላ ተቃዋሚ ፓርቲ ተወዳዳሪ እኮ ነው የሚመስለው። ኧረ ይህች ሀገር ወዴት እየሄደች ነው ጎበዝ?
የኢትዮጵያ ሐውልቶች ግን ምን እየሆኑ ነው እንዴ? ድሮ ድሮ እኮ በጣም አሪፍ አሪፍ የተባለና ደረጃውን የጠበቀ ሐውልት ነበር እኮ የሚሰራው እንዴ። ስማ፣ እኔ ሐውልት አልፈልግም። ስማ፣ ሰይፉ ፋንታሁን ሰምተሃል? ኤፍሬም አበጋዝ፣ ሸዋንዳኝ። እኔ ሐውልት አልፈልግም እንዴ። የጋሽ ማህሙድን ሐውልት ሰራው ብሎ ጊልዶን ያስመስለኝ እንዴ?
ምድር ላይ የሚሰራ ሐውልት ማለት ነው የሚጠቅመው ለምድር ነው ማለት ነው። ሰማይ ቤት ግን የሚሰራ ሐውልትና መታሰቢያ ማለት ነው። እኔ እስራኤል ዳንሳ ለዶክተር ደብረ ጽዮን ጸልዬ ማለት ነው ሰማይ ቤት ማሰራት እችላለሁ ማለት ነው። ግን በባዶ አይሆንም ማለት ነው።
ሆን ብሎ ነው። በጣም ብዙ ነገር ስለማቅ ነው እኔ ይህንን ሐውልት የሰራው ሆን ብሎ elite ኦች ናቸው።
So ይህን ቪዲዮ ዋናው የምሰራበት ምክንያት ለማህበረሰቡ ምልህ ጠቃሚና አስተማሪ እንዲሆን ነው። So by any chance ይህንን ቪዲዮ ሐውልቱን የሰራኸው ልጅ እያየህ ከሆነ please በእናትህ እንደው ምልህ እንደው please ይሄን ሐውልት እንደሰራኸው የአስቴር በዳኔንና የልደቱ አያሌውንም ሐውልት እንደዚህ እንደው ብልሽትሽት አድርገህ ስራልኝ እባክህ፣ እንደው አበላሽተህ ስራልኝ፣ እንደው መሳቂያ መሳለቂያ አድርግልኝ please። ትንሽ ልተንፍስበት።
ደብረ ኤስኮባር የሀበሻ ላቲኑ ጦር ግንባር።
This is a major kung fu blow to the Ethio-China relationship. Ethiopians owe China $13 billion, and there is not even one Bruce Lee statue in the whole of the country. But you have a Hugo Chavez statue in Ethiopia. What did Latin America ever do to you? They did nothing. You owe China. If I were you, Ethiopia, I'd be very careful. Yellow is the new Ethiopian pharaoh. China has eyes and ears everywhere. Watch your step, Ethiopia. ዋጋም የለሽ ብርም የለሽ።